ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 19 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠየቅበት መድረክ መዘጋጀቱ መነገሩን፣ በአማራ ክልል ግጭቱን ተከትሎ ከ2000 በላይ ትምህርት ቤቶች ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ መግለጹን፣ በትግራይ አክሱም ከተማ ኩሬ ውስጥ ሞተው የተገኙ ባልና ሚስትን በሚመለከት የክልሉ ፖሊስ ማብራሪያ መስጠቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠየቅበት መድረክ መዘጋጀቱ ተነገረ። መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠየቅበት አገር አቀፍ የሰላም መድረክ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ገልጿል። ምክር ቤቱ ይህንን ያለው በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮ በክልሎች በተከታታይ የሰላም መድረክ ለማድረግ መዘጋጀቱን በተመለከተ አርብ ነሐሴ 16 ቀን 2017 ዓ.ም ለመገናኛ ብዙኃን በሰጠው መግለጫ ላይ ነው። መግለጫውን የሰጡት የምክር ቤቱ ፕሬዚዳንት አቶ አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟን ትሻለች ብለዋል። በተፈጠሩ ችግሮች ምክንያትም በርካታ ማህበረሰቦች እየተራቡ በመሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት ስቃይና ድህነትን ማብቃት እንዳለባቸውም አስረድተዋል። ሁሉም የሀገሪቱ ሕዝብ በሰላም እንዲኖር በሰላም ወጥቶ እንዲገባም ማድረግ እንደሚያስፈልግም ተናግረዋል። የሰላም መድረኩ የግጭትና የጦርነት እሳቤን መግታት ዓላማ ማድረጉን፣ ለዚህም ደግሞ ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርተው የሚያልቁ ጉዳዮች በመሆናቸው ነው ሲሉም አብራርተዋል። ሁሉም ወገኖች አለመግባባቶቻቸውን በሰላማዊ መንገድ ለመፍታትም ወደ ድርድር ምክክር እንዲመጡ በመድረኩ ላይ ጥሪ እንደሚቀርብም መንግስትም ትጥቅ ካነገቡ ኃይሎች ጋር እውነተኛ ድርድር እንዲያደርግና ትብብር የሚጠየቅበት እንደሚሆንም አክለዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ተረፈ ደጌቴ በበኩላቸው መድረኩ በሰላም ጉዳይ ላይ መሳተፍ የሚችሉ ባለድርሻ አካላት የሚገኙበት መሆኑን በመጥቀስ በትጥቅ ትግል ላይ የሚገኙ ግን በቀጥታ የሚሳተፉበት እንዳልሆነም ተናግረዋል። በአማራ ክልል ግጭቱን ተከትሎ ከ2000 በላይ ትምህርት ቤቶች ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ ገለጸ። በአማራ ክልል ባለው ግጭት ሳቢያ ከ2000 በላይ ትምህርት ቤቶች ጉዳት እንደደረሰባቸውና በሚሊዮን የሚቆጠሩ ተማሪዎችም ትምህርት እንዳልተከታተሉ የክልሉ ትምህርት ቢሮ አስታውቋል። የቢሮው የሕዝብ ግንኙነት ኃላፊ አቶ ጌታው ቢያዝን ጉዳት የደረሰባቸው ከ2000 በላይ ትምህርት ቤቶች አሉ፣ የተጠገኑም ያልተጠገኑም ናቸው ሲሉም ተናግረዋል። በዓለም አቀፍ ድንጋጌዎችም ሕጻናት የመማር መብት አላቸው ያሉት ኃላፊው ትምህርት ቤቶች ከየትኛውም የፖለቲካ ወገንተኝነትና መጠቀሚያነት ነጻ ሆነው የመማር ማስተማር ትውልድ የማነጽና የመገንባት ኃላፊነታቸውን እንዲወጡ ሁሉም አካል ኃላፊነት አለበት ሲሉ ለቲክቫ ተናግረዋል። መማሪያ ክፍሎችን በመገንባትና በመጠገን የተማሪዎች መቀመጫ ወንበር ለማቅረብ ማህበረሰቡ፣ አጋር አካላት፣ ምሁራን በሰፊው ካልተሳተፉ ትምህርት ቤቶች ወደ ቀደመ ከፍታቸው መምጣት እንደማይችሉ፣ የትምህርት ጥራት ጉድለት እንደሚገጥምና ብቁና ተወዳዳሪ ትውልድ ማፍራት እንደማይቻል በመግለጽ ተሳትፎ እንዲደረግም ጥሪ አቅርበዋል። በ2016ና በ2017 ዓ.ም ክልሉ በገጠመው ግጭት ምክንያት የትምህርት ተቋማት ላይም አሉታዊ ተጽዕኖ ስላሳደረ በሚሊዮን የሚቆጠሩ ተማሪዎችም ወደ ትምህርት ቤት ሳይመጡ በመቆየታቸው ትምህርት ቤቶችን በመዘጋታቸው ያንን ሊያካክስ የሚችል ስራ በበጎ ፈቃደኞች አማካኝነት የማጠናከሪያ ትምህርት እየተሰጠ ነው ሲሉም ተናግረዋል። አቅም የሚያንሳቸው ወላጆች ስለሚኖሩ አንድ ደርዘን ደብተር ለአንድ ተማሪ በሚል መሪ ቃል በርካታ ደብተር እየተሰበሰበ መሆኑን፣ በዚህም ደግሞ ከ3 ቀናት በፊት ባለው ዳታ መሰረት ከ3 ሚሊዮን በላይ ደብተር መሰብሰቡን፣ መምህራን ስልጠና እየወሰዱ መሆኑንና በ2018 የትምህርት ዘመንም 7.4 ሚሊዮን ተማሪዎች ለመመዝገብ መታቀዱን መናገራቸውን ዘገባው አክሏል። በትግራይ አክሱም ከተማ ኩሬ ውስጥ ሞተው የተገኙ ባልና ሚስትን በሚመለከት የክልሉ ፖሊስ ማብራሪያ ሰጠ። በትግራይ ክልል አክሱም ከተማ ባለትዳሮች በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው መገኘታቸው በማህበራዊ ትስስር ገጾች በስፋት ሲሰራጭ ነበር። ይህ አሳዛኝ ክስተትም ነሐሴ 16 ቀን 2017 ዓ.ም በአክሱም ከተማ ቃላሚኖ የኩሬ ውሃ በሚገኝ ጽልአ ተብሎ በሚጠራ ልዩ ቦታ ነው ያጋጠመው መሆኑን በክልሉ ፖሊስ ተገልጿል። ጥንዶቹ በመካከላቸው ለመጋባት የሚከለክል የስጋ ዝምድና ቢኖርም ከመጋባት አልፈው ልጅ እስከ መውለድ መድረሳቸው ደግሞ የዚህ ክስተት መነሻ ምክንያት መሆኑ ተጠቅሷል። በዚህም የ4 ወር ዕድሜ ያለው ጨቅላ ሕፃን ማፍራታቸው ነው የተነገረው። ይህንን ተከትሎም የቅርብና የሩቅ ቤተሰብ በመካከላቸው ባለው የስጋ ዝምድና ምክንያት እንዲለያዩ ከመምከር ባለፈ የተለያዩ ጫናዎችን ያሳድሩባቸው እንደነበረ የአካባቢው ማህበረሰብ ጠቅሶ የትግራይ ፖሊስ ገልጿል። ተለያዩ የሚል የዘመድ አዝማድ ጫና የበረታባቸው ጥንዶቹ በአንድ ኩሬ ውስጥ ሕይወታቸው አልፎ መገኘቱንም ያሳወቀው። ፊት ለፊት ተጣብቀውና ራሳቸውን በጨርቅ አስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል ይላል የፖሊስ መረጃ። ስለ ጥንዶቹ አሟሟት እስካሁን የተገኘው መረጃ በቂና የመጨረሻ አይደለም ያለው ፖሊስ ስርዓተ ቀብሩ ቢፈጸምም ምርመራው ይቀጥላል ብሏል። በአማራ ክልል ትናንት በደረሰ ሁለት የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ጉዳት ደረሰ። በአማራ ክልል ሰሜን ሸዋ ዞን አንጎላላና ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ትናንት በደረሱ የትራፊክ አደጋዎች የ11 ሰው ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታውቋል። በአንጎላላና ጠራ ወረዳ የደረሰው አደጋ 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በሚል የሚታወቀው አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጿል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨኪ ቀበሌ ሊቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉ ጠቁመዋል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸው አመልክተዋል። በተመሳሳይ በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ባጃጅ ውስጥ ተሳፍረው የነበሩ ሰባት ሰዎች እና ሁለት እግረኞች በድምሩ የዘጠኝ ሰዎች ሕይወት አልፏል ተብሏል። ይህ በእንዲህ እንዳለ በአዲስ አበባ በትራፊክ አደጋ በየቀኑ በአማካኝ ከአንድ ሰው በላይ የሞት አደጋ እንደሚያጋጥም የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። በከተማዋ በትራፊክ አደጋ ከ4 እስከ 5 ሰዎች ቀላልና ከባድ የአካል ጉዳት እንደሚያስተናግዱም ገልጸዋል። በመጨረሻም ትራምፕ ወንጀለኞችን ለማጽዳት በሚል በዲሞክራት በምትመራው ከተማ ባልቲሞር ወታደሮችን ለማሰማራት ዛቱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዲሞክራቶች በከተማዋ የደህንነት ጉዞ ሲሉ በጠሩት ጉዞ ላይ እንዲገኙ ከጋበዟቸው በኋላ ከሜሪላንድ ገዢ ዌስ ሙር ጋር ያላቸው አለመግባባት ተካሮ ወታደሮቻቸውን ወደ ባልቲሞር እንደሚያሰማሩ መዛታቸው ተገልጿል። ፕሬዚዳንቱ ይህንን አስተያየት የሰጡት ወንጀልን ለማጥፋት በሚል የብሔራዊ ጥበቃ ዘብ ወታደሮችን በዲሞክራቶች በሚመሩ ከተሞች ለማሰማራት ጥረት እያደረጉ ባለበት ወቅት ነው። ወታደሮቹን ለሀገር ውስጥ ሕግ ማስከበር መጠቀማቸው ከዲሞክራቶች ከፍተኛ ተቃውሞ ያስከተለ ሲሆን አንድ ፖለቲከኛ ድርጊቱን ስልጣንን አላግባብ መጠቀም ሲሉም ገልጸውታል። በሚቀጥሉት ሳምንታት 1700 ወታደሮች በ19 ግዛቶች ይሰማራሉ ተብሎ እንደሚጠበቅ የአሜሪካ መገናኛ ብዙኃን ዘግበዋል። የፕሬዝዳንቱን እርምጃዎች በተደጋጋሚ በመተቸት የሚታወቁት ሙር ትራምፕ ወንጀለኞችን ስለመዋጋት የሰጡት አስተያየት አላዋቂና ደንታቢስ መሆናቸውን ያሳየ ነው ብለዋል። ሙር አክለውም በመንገዳችን ስላልሄዱ ነው ካሉ በኋላ በእኛ ማህበረሰቦች ውስጥ አልነበሩም እና እኛ እነዚህን ተደጋጋሚ ውንጀላዎች በማቅረባቸው በጣም ደስተኞች ናቸው ብለዋል። ትራምፕ እሁድ ዕለት በትሩዝ ማህበራዊ ሚዲያቸው ላይ ሙር የላኩላቸውን የግብዣ ደብዳቤ በሚመለከት በሰጡት ቀጥተኛ ምላሽ አስቀያሚና ቀስቃሽ ብለውታል። ትራምፕ እንደ ፕሬዚዳንትነቴ ወደዛ ለእግር ጉዞ ከመሄዴ በፊት ይህንን የወንጀል ቀውስ ቢያጸዳው መርጣለሁ ሲሉም ጽፈዋል። ትራምፕ ቀደም ሲል ወደ 2000 የሚጠጉ ወታደሮችን በዋሽንግተን ዲሲ አሰማርተዋል። ይህ ዘመቻ ከተጀመረበት ጊዜ አንስቶም በመቶዎቹ የሚቆጠሩ ሰዎች መታሰራቸውን ዋይት ሀውስ ገልጿል። የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ቀን።